السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልን። ውድና ተከበራችሁ ቻናሌ ቤተሰቦች፣ ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? አለው አልሐምዱሊላህ። እናንተ እንዴት ናችሁ? ሁሉ ሰላም ነው ወይ? እኔ ያለው አልሐምዱሊላህ ረቢል ዓለሚን። ስራ፣ ጤና ሁሉ መልካም። እናንተ ጋር? ከኔ ጋር አልሐምዱሊላህ ረቢል ዓለሚን በጣም አሪፍ ነው። እናንተም ጋር ሰላማችሁን ብዝዝት ታደርግልኝ አላህ ሱብሃነሁ ወተዓላ ስራችንም ቀለል አድርግላችሁ፣ ሀገራችንን ሰላም አላህ ያደርግልን፣ እኛንም ለሀገራችን ያብቃን ያ ረቢ። በያላችሁበት ደግሞ የአላህ ረህመት ከእናንተ ጋር ይሁን እላችኋለሁ። ዛሬ በሌላ ርዕስ እንግዲህ ብቅ ብያለሁ። በጣም የደነቀኝና በጣም በጣም ያስደመመኝ እንትን ነገር ነው፣ ርዕስ ነው ይዤላችሁ የመጣሁት። በጣም ደስ ብሎኛል እውነት ለመናገር እንደዚህ አይነት በዚህ ጊዜ፣ በአሁን ጊዜ፣ ለዛውም በአሁን ጊዜ ማግኘት፣ በአሁን ጊዜማ አይደለም፣ ከ6 ዓመት በፊት ነው እና ግን ምናልባት ከአሁን በኋላ ለባለትዳሮች ራሱ ሆኖ ወይም ደግሞ ከአሁን በኋላ ትዳር ውስጥ ለሚገቡት ራሱ ተምሳሌት ይሆናሉ ብዬ ስላሰብኳቸው ውድ የሆኑ ድንቅ የሆኑ ባልና ሚስቶች ናቸው ይዤላቸው የመጣሁት። በቅድሚያ ቻናሌን like፣ share፣ subscribe፣ comment በማድረግ ከኔ ጋር ቤተሰብ ሆኖ ኢንሻአላህ። አሁን በቀጥታ ወደ ጉዳይ ልግባ። ማሻአላህ ተባረከ ረህማን፣ ማሻአላህ ተባረከ ረህማን፣ ማሻአላህ ተባረከ ረህማን። እኔ እውነት ለመናገር በጣም ያቀናሁባቸው በጣም በጣም ማለት ነው። ምክንያቱም በጣም ደስ የሚሉ ጥንዶች ናቸው። እኔ በነገራችን ላይ በጣም ይመቹኛል ማለት ነው። ሁለቱ ራሱ ሳያቸው ራሱ በጣም ነው ደስ የሚሉኝ። አንደኛ ያው ጁኔድን ማናችሁም ታውቁታላችሁ፣ ነጃህ ሚዲያ እና ባለቤቱ ናት ጀሙቲ ማለት ነው። እንግዲህ ስለወደድኳት ነው እንደዚህ እንትን ያሽሞነሞንኳት። በነገራችን ላይ በጣም ጀግና ሆነች ሴት ናት ማለት ነው። በአሁን ሰዓት ሴት የምትሆን ወንድን ብር ከሌላ ማለት ከሌላህ አላገባህም በምትልበት ጊዜ ወይም ደግሞ መጀመሪያ ወደው ወይም ደግሞ አፍቅረው ገብታ መጨረሻ ላይ ደግሞ ያው ብዙ ችግሮች ሲታዩ፣ ብዙ ነገሮች ሲፈራረቁ ጥላ የምትወጣበት ጊዜ ነው ማለት ነው። ምክንያቱም በጣም ዘመኑ የሚያስጠላና የሚያስፈራ ጊዜ ነው። በፍቅር አምኖ የሚኖር አንድም ሴት የለችም፣ አንድም ወንድ የለም። ይሄ ውሸት ነው። ምክንያቱም ሴትም በብር የታወረች ናት፣ ወንድም በብር የታወረ ነው። ሁሉም ሳይሆን ግን አንዳንዶቹ አሉ። ምናልባት እሷ በፍቅር የምታምን ነገር ከሆነ እሱ ደግሞ በብር የሚያምንበት ጊዜም አለን። ምክንያቱም ሙሸከል ሆኖ ይገኛሉ ማለት ነው። ሁለቱ አንድ ላይ፣ በነገራችን ላይ ሁለቱ አንድ ላይ ምናልባት አላህ ለወደደው ሰው ነው እንጂ አላህ ለወደደው ሰው ነው ሁለቱ ተፈላጊዎቹን አንድ የሚያደርጋቸው ማለት ነው። እኔ በጣም የተደነኩበትና በጣም የተገረምኩበት ንግግራቸው እስቲ አዳምጧቸውና ከዛ እመለሳለሁ ማለት ነው ውዶቼ።
ቀለል አድርጋችሁ አታስቡት። ያስፈራሯችሁ ሳይሆን ነገርኳችሁ።
ቆይ ከመጀመሪያ ጀምሩ።
ቀለል አድርጋችሁ አታስቡት። ያስፈራሯችሁ ሳይሆን ነገርኳችሁ። አንድ ሳምንት በላይ ሳንበላ ያሳለፍናቸው ጊዜያቶች ነበሩ። ያኔ እኔ ኪሴ ውስጥ ላይ 30 ብር ነበር፣ 30 ብር ነበር።
ሱብሃነላህ አያችሁ፣
ያ 30 ብር ደግሞ እኔ ታክሲ የምመላለስባት ናት እንጂ አይደለም ለያስሚን እንኳን፣ ለያስሚን ተወልዳ ወተት ምናምን የሚገዛበት እንኳን ብር የጠፋበት ሰዓት ነበር ያኔ። እና በዛ ጊዜ የምንወዳቸውን ሰዎች አይተንበታል። በትክክል ደግሞ ያልገቡ
የምር አስቡት፣ ወላሂ የሚቀምሱበት የሚጠጡበት ሳይኖራቸው ከኛ ርስቅ አትሻምም፣ ልጅ ቢመጣ የእኛን ርስቅ አይሻምም። ስለዚህ ላዚም እንትን ልጅ መምጣት አለበት ብሎ አያችሁ፣ ከንብረት ይልቅ ልጅ አስቀደሙ ማለት ነው። ከዛም በኋላስ የሚበሉት ያጡበት ወይም ደግሞ በኪሴ 30 ብር ነበረች፣ እሷም ትራንስፖርት ናት፣ አደለም ለልጄ ምግብ ለመግዛት ወይም ደግሞ አደለም ለልጄ ወተት ለመግዛት ይቅርና ለትራንስፖርት ነበረች ያለ ነው። እንግዲህ እስቲ አዳምጡት።
ያልገመትኳቸው ሰዎች ደግሞ ደርሰውልኛል። በዚህ አጋጣሚ ማመስገን የምፈልገው
አያችሁ፣ በዚህ ጊዜ ደግሞ
አሊ ሞባይል የሚባለው
ለምሳሌ በተቸገራችሁት ጊዜ አለሁላችሁ የሚል ሰው ትልቅ አሻራ በእናንተ ህይወት ጥሎ ያለፈ ሰው ነው። ምክንያቱም በተቸገራችሁ ሰዓት፣ መላቂጥ በጠፋባችሁ ሰዓት ያ ሰው እኔ አለሁላችሁ፣ ከጎናችሁ፣ አይዟችሁ፣ አብሽሩ የሚል ሰው ማግኘት ወላሂ ላዚም በጣም ቀላል አድርገን የምናያቸው ሰዎች አለን፣ ግን አይደለም። በጣም በጣም በህይወታችን አሻራ ጥሎ የሚያልፉ ናቸው ማለት ነው። ምክንያቱም በጣም በተጨነቃችሁበት ጊዜ ላይሰጧችሁ እንኳን፣ ወላሂ ይሄ በኪስ መስጣት፣ በኪስ አውጥቶ መስጣት ራሱ ማለት ነው ትልቅ ነገር ነው። በአፍ አብሽሩ ማለቱ ራሱ በጣም ትልቅ ነገር ነው ለእኛ ማለት ነው። ይሄ የኪሱ እንኳን ይቅርና ማለት ነው። ለምን አውጥቶ ከሰጠ እኩል ይሆናል ማለት ነው። አስቡት። አሁን እነሱ በተጨነቁበት ጊዜ፣ በተቸገሩበት ጊዜ፣ ለሳምንታት የሚበሉት አጥቶ እቤት ላይ፣ በዛ ላይ ህፃን ያለች እቤት ላይ ህፃን፣ ባለ ህፃን ናቸው። ህፃን አለች። ለእሷ ለህፃን ደግሞ ፓምፐርስ ያስፈልጋል። እንደገናም ደግሞ እንትን ያስፈልጋል። ምንድን ነው፣ ወተት ያስፈልጋል። ያንን ሁላ ችሎ ጨክኖ አልሐምዱሊላህ ብሎ አላህ ነገ ቀን የተሻለን ቀን ያመጣልናል ወይም ደግሞ የተሻለን ቀን ይነጋልናል፣ ነገ ጠዋት አሁን የተሻለ ሊሆን ይችላል ብሎ በዚህ ችግር በዚህ ውጥንቅጥ ማለፋቸው እኔ በጣም ነው ያደነኳቸው። ወላሂ ላዚም ማለት ነው። በጣም እና በጣም ተምሳሌት የሚሆኑ ባለትዳሮች ናቸው። ምክንያቱም ከዚህ በፊቱም ያገቡ ከሆኑም ይሁን እናም ያላገቡም ከሆነ አምኖበት ይገባሉ ማለት ነው። ወላሂ ማናችንም ብንሆን ማናችንም አናቅም እንጂ ብር አይደለም የሚያስተዳድረን። ብሩ በሰዓቱ ያቅሙ ይኑርስ የሆነ ነገሮችን የምታስተካክሉበት ወይም ደግሞ እንትን የምትሉበት የምትሰናዱበት አክል ብር አይኑር አይደለም ይኑር፣ ግን ፍቅር ማሸነፍ ወይም ደግሞ ፍቅር ማብለጥ አለብን ብዬ አምናለሁ። ፍቅር ካለ ከምንም ከምንም ጨለማ ትወጣላችሁ። እውነቴ ነው የምላችሁ፣ ከምንም ጨለማ ትወጣላችሁ። ዋናው ነገር በፍቅር ማመን ነው። እንጭረሰው እንግዲህ የጁኔድን ወይም ደግሞ የነጃህ ሚዲያን ንግግር።
በጣም ያኔ ስሰራበት የነበረው አሰሪ ነበርና ያኔ every ችግሮቼ ይጋራኝ ነበር። ወላሂ በየአንዳንዱ ችግሮቼ ያኔ ባጣሁበት ሰዓት ላይ መጨረሻ ላይ የነበረኝ አማራጭ ማን ነበር? እሱ ነበር። ስጠይቀው ሰጥቶኛል፣ አድርጎልኛል። አልሐምዱሊላህ አሁን ድረስ ጥሩ ወዳጆች ነን እና ሁሌ አመሰግነዋለሁ። ከጎኔ የነበሩ አሁን ብዙ ሰዎች አሉ። አሁን በዚህ ሰዓት ላይ ግን እሱ ነው ሰበብ የሆነኝ እና በዚሁ አጋጣሚ አሊ በጣም አመሰግናለሁ። አላህ ስብሐነ ወተዓላ ካለህ ላይ ጨምሮ ደስተኛ ያድርግ ብዬ መናገር ፈልጋለሁ ማለት ነው።
አሚን ያ ረቢ አሚን። አያችሁ፣ በዚህ ሰዓት እሱ በቸገረው ሰዓት፣ በተጨነቀ ሰዓት፣ የሚበላው የሚጠጣው ባጣ ሰዓት ይህንን ሰው ማግኘት ራሱ እውነቴ ነው የምላችሁ በጣም የታደለ ሰው ነው። አያችሁ፣ እሱ 30 ብሯ ያው መመላለሻ ናት፣ ትራንስፖርት መመላለሻ ናት። ግን ህፃኗ የምትበላ አታ እስከ ሳምንት አፋችን ላይ ምግብ ሳይገባ አያችሁ አይደል? እስከ ሳምንት ይቅርና በአሁን ሰዓት ግማሽ ሰዓት ራሱ የሚቆያለ ብዬ አላምንም። በትዳር ዙሪያ ሆኖ ማለት ነው። ምክንያቱም በአሁን ሰዓት ማናችንም ብንሆን ዱንያን ነው ያሸነፈችን ወይም ደግሞ ዱንያ ያበለጥን ነው የሄድን አለ ነው ማለት ነው። ግን ዱንያ አይደለም። ዱንያ ወላሂ ነገ ቀን ጠፊ ናት፣ ትጠፋለች። የት እንደገባች አናቃትም። ነገር ግን ፍቅር የነገ ቀን ይሄ ልጅ ወይም ደግሞ ህይወቴ ይሆናል ብላ የገባችበት ናት ሴትየዋ ማለት ሴት ማለት ነው። ምክንያቱም እኔ ነገ ቀን ይሄ ህይወቴ ነው፣ ከሱ ጋር ልጅ ወልጄ ይኖራለሁ፣ ከሱ ጋር ጥሩ ህይወት ይኖራለሁ ብላ አምነበት ስለገባች ብቻ በዚህ ችግር ጊዜ ልትለየው አልፈለገችም። አያችሁ፣ በችግር ጊዜም ደግሞ ማሻአላህ ተባረከለ ቆንጆ የሆነች ሴት ልጅ ወልዶ አሳደጉ ማለት ነው። በችግር የምትበላ ነገር አታ ወይም ደግሞ ፓምፐርስ የምትጠቀምበት አታ በችግር ነው የተወለደችው ማለት ነው ያቺ ልጅ። ምክንያቱም እኛ አንድ ነገር በቀድና ቀደር ማመን አለብን። ምክንያቱም አላህ ስብሃነ ወተዓላ ልጅን የሚሰጠው ወይ የኔን ርስቅ ተሻምቶኝ ሳይሆን ወይም ደግሞ ባሌን ርስቅ ተሻምቶኝ ሳይሆን አላህ ስብሃነ ወተዓላ ለዛኛው ህፃን ልጅ ለራሱ የሆነ ርስቅ ይወፍቀዋል። ከርስቁ ጋር ነው የሚፈጥረው ማለት ነው የሚመጣው ህፃን ማለት ነው። ነገር ግን አሁን እነሱ በዚህ ነው ያመኑት ማለት ነው። ብዙ ጊዜ ጥለሹ ሂጂ፣ ወደ ቤተሰብ ጋር ሂጂ። እሱ ለራሱ የላወቀበት ወይም ደግሞ ለራሱ ያልቻለበት እንዴት አንቺን ያስተዳድረኛል ብለሽ ትቀመጫለሽ? ጤነኛ አይደለሽም ወይ? ወደ ቤተሰቦችሽ ጋር ሂጂ ይሉኛል አለች። ሲሉኝ ጊዜ እኔ ዝም ብዬ እሱን ስለምወደው ከጎኑ ልጠፋ ስላልፈለግኩ፣ ምክንያቱም ይሄ ሁላ የሚመጣው ያመጣው አላህ ነው። በትዳር ዙሪያ ደግሞ ማንም ሰው ይፈተናል። የነገ ቀን ደግሞ ኢንሻላ ተሻለ ቀን ይመጣል በሚለው ውስጤን ለውስጤ አድርጌ ዝም ብዬ ይኸው አልሐምዱሊላህ ለዚህ ደረስና። ወላሂ ያለቀሰች ነው ይሄን የምታወራው ማለት ነው። እናም የቤት ኪራይ አሁን ሰርተን ሁለታችንም ሰርተን እንውላለን፣ አምጥተን የቤት ኪራይንም ብቻ ምንከፍለ ነበረው። ነገር ግን ሳምንት ሙሉ ምግብ ሰንበላ ሰንጠጣ እኛስ እኛነን ልጃችን ምንም ነገር ወላ ወተት ወላ ምግብ፣ ለዛውም ምግብ በሚጀምርበት ጊዜ ነበረች ምናምን ነገር ብላ ስታወራ እውነቴንም ላችሁ እኔ የሆነ የደስታ እንባ ፈሰሰኝ አልኳችሁ። ምክንያቱም ማንኛውም ሴት ምናልባት አላህን የምትፈራ ካልሆነች በስተቀር፣ በአላህ ቀደና ቀደር የማታምን ሴት ካልሆነች ወላሂ ልጁን አሳቅፈው ትሄዳለች። ይሄ ያለ ነገር ነው። በቃ የሆነ ይሄ ግልጽ የሆነ ነገር ነው። ምክንያቱም ሀይ እንትን አልልም፣ በቃ ከሱ ልጅ ጋር ምን አፈራፈረኝ ወይ የሚበላ የለ ወይ የሚጠጣ የለ ብላ ልጁን ለራሱ አሳቅፈው ለራሷ ጤላ ትሄዳለች ማለት ነው። ምክንያቱም አሁን ማሻላህ ተባረከ ረህማን በቀደና ቀደር ስለሚታምን ነው። አላህ ስብሃነ ወተዓላ የነገ ቀን የተሻለ ቀን ያመጣል በማለት ነው ይህንን ነገር ሁላ እንትን ያደረገች ያለፈችው ማለት ነው። ውዶቼ እኛ በነገ ቀን ዛሬ ሊደላን ይችላል፣ ነገ ግን ሊቸገረን ይችላል። እውነቴ ነው የምላችሁ። በደላነ ጊዜ የነበርነውን ሰው በቸገረነ ጊዜ ጥለን መሸሽ የለብንም። እውነቴ ነው። ምክንያቱም ጥላችሁ ሸሽታችሁ ሳይሆን ብዙ ጊዜ አሁን ብዙ ነገሮች ያየን ነው። ሚዲያ ላይ ማናችንም ብንሆን social media ላይ የተጠቀምን ነው። ብንጠቀም እንኳን social media ላይ ነው ተጥደን ውለን የምናድረው ማለት ነው። ስለዚህ ጥንቃቄ እናደርግ። ብዙ ነገሮች ያየን ነው። ሁሉም ነገር የፈጠረነ ፈጣሪ ነው የሚረስቀን። ጥለኑን ብንሄድ የፈጠረነ ፈጣሪ ነው የሚረስቀን። ደግሞ ከሱም ጋር ኖርን ያው ያው ነው ማለት ነው። ስለዚህ ጥንቃቄ እናደርግ። ምክንያቱም ዱንያ ጠፊ ናት። የነገ ቀን ያ ሰው ደግሞ የነገ ቀን ከሱ ጋር ደስተኛ ሆናችሁ ወይም ደግሞ ሆነሽ ወይም ሆና በቃ ሙሉ ህይወታችሁን ዘና ቢላችሁ በደስታ ታሳልፉታላችሁ ማለት ነው። ግን በትዳር ዓለም የማይፈተን የለም፣ ሁሉም ይፈተናል። አባት እናቶቻችን ራሱ ተፈትኖ ነው እኛን ለዚህ ደረጃ ያደረሱ ነው ማለት ነው። እነሱ እንደው በጃ እንትን በሆኑበት ጊዜ ማለት ነው። አሁን ግን አልሐምዱሊላሂ ቀራንም አልቀራንም ሁሉ ነገር በእጃችን ነው ያለ ማለት ነው። እንቅራ ካነ መቅራት እንችላለን። ሀዲስ እናዳምጥ፣ ሀዲስ እንስማ፣ አላህ የደነገገው ድንጋጌ እናዳምጥ። አላህ ማለት ነቢይ ሰለላሁ ዐለይሂ ወሰለም የደነገጉት ወይም ደግሞ በእኛ እንትን ያደረጉ ግዴታ ያደረጉን ነገር እናዳምጥ፣ እንስማ፣ በጭንቅላታችን እንውሰድ ካለ የምናደርግበት ሰዓት ነው። ገባቸው? ሁሉ ነገር እጃችን ላይ ነው ያለ ማለት ነው። አባት እናቶቻችን ምንም ነገር ወላ ቁርአን ወላ ትምህርት ወላ ሀዲስ አንድ ነገር ሳያውቁ ነው እኛን ወልዶ ያስ እንትን እንደውም በአሁን ጊዜ ፈተና የነሱ ፈተና ሊበልጥ ይችላል። ገባችኋ? ግን ያንን ፈተና ተቋቁሞ ለልጆቻቸው ብሎ ብዙ መስዋዕትነት ከፍሎ ለዚህ ደረጃ ያደርሱናል ማለት ነው። ግን እኛ ከዛም በኋላ እናማርጣለን፣ ካለው እንገባለን፣ ከሌለው ደግሞ ገብተን ደግሞ ያለው ነገር ማንም ነገር ወላሂ አላህ ፈተና ነው ሁሉንም ነገር የሚያመጣው ማለት ነው። ያመጣዋል፣ ያነሳዋል ማለት ነው። አሁን እነዚህ ልጆች በሰብራቸው ቁጭ ብሎ በመጠበቃቸው ወይም ደግሞ ሰብር አድርጎ በተቀመጡበት አሁን የተሻለ ኖሮ ነው ያሉት። ይሄ አሁን ከ6 ዓመት ነው በፊት ያለው ታሪክ ያወሩት ማለት ነው። ገባችኋ? ብትፈተኑ ወይ ለ1 አመት ሊሆን ይችላል፣ ወይ ለ5 ወር ወይ ለ6 ወር ልትፈተኑ ትችላላችሁ። በዛን ሰዓት ግን ሰብር አድርጋችሁ አላህ ስብሃነ ወተዓላ ቀደርና ቀደር አርጎብን ነው። ስለዚህ ነገ ቀን የተሻለ ቀን ይመጣል። ዛሬ ጨለማ ቢሆን ነገ ብርሃን ሊመጣ ይችላል። ነገ ብርሃን ሊሆንልን ይችላል። ስለዚህ ሰብር ማድረግ አለብን ብለን ውስጣችን እናሳምን። ለዱንያ ብለን እንትን መሆን የለብንም። እነዚህ ልጆች ለብዙ ለባለትዳሮች የገቡበትን ባለትዳር ውስጥ ያሉትም ለሌሉትም ተምሳሌት የሚሆኑ ናቸው። ምክንያቱም እኛ አሁን የነሱን ቪዲዮ ሰምተን ወይ የነሱን ንግግራቸው ታሪካቸው ሰምተን ወላሂ ውስጣችን ላይ የምናሳምረው ነገሮች ሊኖሩ ይችላሉ ማለት ነው። ምክንያቱም በአሁን ሰዓት እኔ አንዳንዴ ቆም ብዬ ሳስበው በጣም ይገርመኛል። እውነቴ ነው የሚላችሁ ማለት ነው። ሴትን ልጅ አፍቅሮ ከማግባት ይልቅ ብሯን አፍቅሮ ነው የሚያገቡት። ገባችሁ? ብር ወላሂ ጠፊ ነው። ቢኖሩም ባይኖሩም ዋጋ የለውም። ግን የሰው ልጅ ታሪክ ይኖራል ማለት ነው እስከ ዛሬ። ማለት ይሄ ልጅ አሁን ከ6 ዓመት በፊት ነዋ አሰሪውን ሁሌ ከችግሬ ከጎኔ የሚቆመ ነበረው ብሎ አሁን የሚያመሰግነው ማለት ነው። ስለዚህ እንደዚህ ነው፣ ሁሉም ነገር ይኖራል። ብር ግን ለነገ ቀን አይኖርም ማለት ነው። ስለዚህ ብር ብለን የማይሆን ነገሮችን ብንወስን፣ ብር ብለን የማይሆን ነገር፣ ወላሂ ብር ፍቅር ካለ ብር ከየትም ገደል ይመጣል። አይደለም አሁን እንትን ብለን ሳይሆን እቤት ማለት ሁለት የተቸገሩት አብሮ ሆነው እንኳን በማሹራቸው በንግግር በሚያደርጉት ነገር ብር ይመጣል። ብር የትም ገደል አይሄድም። ስለዚህ እኔ የሚለው ለብር ብለን የማይሆን ውሳኔ መወሰን የለብንም። ሴትም ልጅ እንዴት ነው ወንድዮ ቤት አለው ወይስ መሬት አለው ወይስ ንብረት እኔን የሚያሳድረኝ በቂ ንብረት አለው እንዴት ነው? ምክንያቱም ነአው ትጠይቅ ነአም አሪፍ ነው ማለት ሴት ልጅ ስትገባ ይሄ ነገር ጠይቃ እንትን ብላ መግባት አለባት። ምክንያቱም ድሮ ጊዜ አባትና እናት ናቸው ለልጆቿ ሀይ እንዴት ነው በምን ችሎ ያሳድራታል፣ እንዴት ሆኖ ነው የሚኖሩት፣ አብሮ እንዴት ነው የሚኖሩት፣ በምን ያሳድራታል ብሎ የሚጠይቁት ነበረው ማለት ነው። ግን የዛን ህግና ደንብ ቀርቷል። አሁን ሴቲቱና ወንድዮ ነው ተመካክሮ ሀይ እንደዚህ በእንደዚህ አይነት ነገር አሳድርሻለሁ እንደዚህ እንደዚህ ተባብሎ ሀይ ከሌለኝ ደግሞ አብረን ሰርተን እናድጋለን፣ ነገ ቀን እኮ እናድጋለን፣ ዋናው ነገር ፍቅር ነው ተባብሎ ነው የሚገቡት ማለት ነው። አትጠይቅ አይደለም ትጠይቅ። ምክንያቱም በምን ታሳድረኛለህ፣ እንዴት ነው ለትዳር ብቁ ሆናል ወል አልሆንክም ብላ መጠየቅ አለባት። ትጠይቅ። ምክንያቱም ኃላፊነቷን አንስታለች። ሌላ ጊዜ በድሮ ጊዜ አሁን አባት እናት ናቸው የልጆቻቸውን ሀቅ የሚያነሱትና ሀቃቸውን ጨርሶ ከጠየቁ በኋላ አይ ልጃችን ለልጅህ ሰጥቻለሁ የሚባል ነበረው ማለት ነው። አሁን ግን ሁሉ ነገር ቀርቶ ከወንድዮና ከሴትዮ ነው ጨርሶ ወደ ቤተሰብ የሚሄደው ማለት ነው። አትጠይቅ አይደለም ትጠይቅ። ግን ስትጠይቅ ሁሉም እሷም ግልጽ በሆነ መንገድ እሱም ግልጽ በሆነ መንገድ ያስረዳትም ትረዳውም ነው መለው። ከዛም በኋላስ ሰው ትዳር ውስጥ ገብቶ ወይም ደግሞ አላህ ስብሐነ ወተዓላ ኢስላም የሆነውን ሰው ይፈትነዋል። አይፈትነውም አይደለም፣ በኢስላም ፈተና እንዳለ ነው። ስለዚህ በተፈተነ ጊዜ ጥለን መሸሽ የለብንም። ወንድዮም ቢሆን ለሴቲቱዮ ጥሎ መሄድ የለበትም። ሴትዮዋም ቢሆን እንደዚህ ወንድዮን ጥላ መሄድ የለባትም። ምክንያቱም እዚህ ጋር ምንድን ነው መጀመሪያ መሹር አድርጎ ገብቷል፣ ተመካክሮ ገብቷል። ተመካክሮ ከገቡ በኋላ የአጋጣሚ እንደዚህ አይነት ፈተና በሚገጥማቸው ጊዜ ወይ እሷ ጥላ የሚሸሽ ከሆነ ወይ እሱ ጥሎ የሚሸሽ ከሆነ ይሄ አስፈላጊ አይደለም። በአሁን ሰዓት ደግሞ ልምድም ሆኖ የተገኘ ነገር ይሄ ነው። ምንድን ነው ፋጢማ ብቴ ዛህራ ትመጣለች እንደተባለ ነገር ነው ነገሩ ማለት ነው። እና እውነት ብቻ አላቅም፣ ዝም ብሎ ነው የሚያስቀኝ ለከይር ነው። ስለዚህ እንደዚህ በቃ ልክ ፋሽን እንደመጣ ልብስ እንዴት ነው የሚቀያየረው? ያማረውን የመጀመሪያውን ጥሎ ሌላ ይገዛል ማለት ነው። እንደዚህ አይነት ነገር ሳይሆን በፍቅር እንመን፣ ውስጣችን በፍቅር እናሳምነው። ጠይቁት፣ ንብረት አለው ወይስ ለትዳር ብቁ ነው ወላ አይደለም? ጠይቁት። እሱም ስንጠይቀው እሱም ግልጽ አድርጎ ይናገር። ሀይ ለትዳር ብቁ ነኝ ብቁ አይደለሁም እና አሁን እኔ ትዳር ፈልጋለሁ ከአንቺና ከኔ ጋር ተሳስበን ወይም ደግሞ ተፋቅረን አንድ ቤት ውስጥ ሆነን አንድ ጥላ ስር ውስጥ ሆነን ብንሰራስ ሰርተን ብንቀየርስ? ግልጹን ማለት ነው። ግልጽ የቱም ቦታ ያሸጋግራቸዋል። ግልጸኝነት ማለት ነው። ግን ግልጸኝነት ያለ ግልጸኝነት የምንጓዝ ከሆነ ህይወታችን ሁላ ጨለማ ሆኖ ነው የምንኖረው ማለት ነው። ግልጸኝነት የሚመስል ነገር የለም። ግልጸኛ እንሁን። እነዚህ ልጆች ደግሞ ባለትዳር ውስጥም ካላችሁ ልትገቡም ጫፍ ላይ ጫፍ ላይ ከደረሳችሁ ተምሳሌት የሚሆኑ ናቸው። እኔ በጣም ስለገረሙኝ፣ በጣም ስለተደነኩባቸው፣ በጣም ደስ ስላሉኝ ነው ይዤላችሁ ልቀርብ ቻልኩት ማለት ነው። እኔ በእነሱ ብዙ ነገር ተምሬያለሁ። እናንተም ተማሩባችሁ። እውነቴ ነው። እኔ በጣም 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 እኔ አላቅም፣ በጣም የሚደንቁ ልጆች ናቸውና አላህ ይጨምርላቸው። ጀሙቲ እህቴ በጣም እወድሻለሁ። በጣም በጣም እወድሻለሁ። ሰብርሽን አሁንም አሁንም ነገም ከነጎዳም ከዚች አመት ከዚች ዓለም ወደዛች ዓለም ድረስ ትዕግስትሽና ሰብርሽን ከአንቺ ጋር እንዳለ ሆኖ ኑሪልኝ የኔ ውድ እህት፣ አላህ ይጠብቅሽ። ወንድሜ ጁዋድ ጁኔት እና ለአንተም እድሜና ጤና፣ እንደዚህ ተሳስባችሁ እንደዚህ በፍቅር በአንድነት ደስተኛ ሆናችሁ በችግርም በደግም ጊዜ ፈታ ብላ የምትኖሩበትን አላህ አደርግላችሁ። በዚች ዓለም ደግሞ ተያይዛችሁ በዛችም ዓለም በጀነተል ፈርዶስ የምትደሰቱበት ደስተኛ ሁናችሁ ፈታ ብላችሁ የምትኖሩ አላህ አደርጋችሁ። ያ ረቢ ወላሂ እኔ ዱአዬ ነው። እውነቴ ነው። እቺ እንዴት ናት? እንዴት ነው እቺ ነገር እንዳትሉኝ ብቻ እውነቴ ነው። እኔ ደስ ስላሉኝ ነው እውነት ለመናገር ማለት ነው። እና እድሜና ጤና ይስጣችሁ የኔ ውድ ወንድምና ውድ እህቴ ማለት ነው። አላህ ይጠብቃችሁ። በጣም ለኢስላም ተምሳሌት የሆኑ ናቸው። እኔ ሀዲሱ ራሱ የሆነ አንዳንዴ መጥቶ የሚያወራው ነገር ራሱ እኔ እውነን ለመናገር ውስጤ ነው እንትን የሚለኝ ማለት ነው። እና በጣም ማሻ አላህ እንደዚህ አይነቶችን ያብዛልን ነው የምለው። ተምሳሌት ለባለትዳሮች ተምሳሌት የሚሆኑ ናቸው። ትዳር ላይ ለሚሆኑት ሊሆኑ ለፈለጉት ተምሳሌት የሚሆኑ ናቸው። አዳምጧቸው ይላችኋለሁ ውዶቼ። እንግዲህ አላህ ይጠብቃችሁ። የአላህ እዝነት ራህመት ረዲት ጥበቃው ከእናንተ ጋር ይሁን ኢንሻአላሁ ታላ። በሌላ ቪዲዮ እስከምንገናኝ የአላህ ራህመት ከእናንተ ጋር አይለይላችኋለሁ። Share፣ like፣ subscribe፣ comment ያደረጋችሁ ከኔ ጋር ቆዩ። እስካሁንም ከኔ ጋር ለቆያችሁት ሁላ ከልብ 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 አመሰግናለሁ። ክብር ምስጋናዬ በጣም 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 ላቅ ያለ ነው እላችኋለሁ። አላህ ይጠብቃችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።